በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። ባለፈው ሳምንት ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ በሚለው ርዕስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በአይሁድ ዘንድ ተንቆ አዳኝ አይደለም ተብሎ እንደተጠላ ከዛም አልፎ ተርፎ ምንም ሞቱ ፈቃዱም ቢሆን አሳልፈው ለሞት እንደሰጡትና አዳኝ አይደለም ብለው እንደገደሉት ተነጋግረንበታል። እርሱ በሕይወተ ሥጋ ሳለ እርሱን የጠሉት ወገኖች ደግሞ የእሱንም ደቀ መዛሙርት እንደሚጠሉና እንደሚያሳድዱ ይህንንም አስቀድመው እንዲያውቁ በክርስቶስ ስም መከራ ሲደርስባቸው ከመከራ እንዳይሸሹ ወይንም እንዳያፈገፍጉ ጸንተው መከራ እንዲቀበሉ ሳናውቀው ይሄ መጣብን እንዳይሉ አስቀድመው እንዲያውቁ ስለ ስሜ በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ ብሎ መምህርነቱን እነሱ ከተረከቡ በኋላ የሚደርስባቸውን በእርሱ ስም ምን ያህል መከራ እንደሚደርስባቸው እንዳስተማራቸውና በዚህ እንዳሰለጠናቸው ተመልክተናል። በዛም መሰረት እሱ ካረገ በኋላ እነሱ በሚያስተምሩበት ጊዜ ሁሉ መከራ እንደደረሰባቸውና ስሙ ለሚያምኑት ሰዎች ሕይወት መሆኑን በስሙም በሽተኞችን እየፈወሱ በስሙ ንስሐን እየሰበኩ በዓለም በሚመላለሱበት ወቅት ብዙ መከራ እንደደረሰባቸው ተመልክተናል። ስለ ስሜ የተጠላችሁ ትሆናላችሁ ብሎ በሚያሰለጥንበት ወቅት ዛሬ እንደ ርዕስ አድርገን የምንነጋገረውንም ነገራቸው። ምንድን ነው የሚለው ርዕሱ? ዋጋችሁ ምንድን ነው? በሰማያት ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማይሻር ቃሉ ነው። ዋጋችሁ ቤት ነው ያለው። ክርስቲያን ሁሉ ዋጋውን የሚያገኘው የት ነው? የሰራ ነው የሚያገኘው፣ ሁሉም ነው የሚያገኘው። እስቲ ምን ይመስላችኋል እናንተ? ልብ አድርጉት። ይሄ የስራ ዓለም ነው። በዚህ ዓለም ስንኖር ስራ የምንሰራበት ነው። የስራ ስፍራ ነው ይሄ። የሰራ ሰው ነው ከእግዚአብሔር ዋጋ የሚቀበለው። ያልሰራውን ፍዳውን ይቀበላል። እግዚአብሔር ሁሉንም መስጠት ይችላልና። ስለዚህ የምንሰራው ስራ ሁሉ ዋጋ እንዳለው እንመን። መጀመሪያ ማንኛውም የምንሰራው ስራ ሁሉ ዋጋ አለ። መዘመርም ዋጋ አለው። ሁሉም ነገር እግዚአብሔር ይክበርበት ብለን የምንሰራው ስራ ሁሉ በሰማያት ታላቅ ዋጋ አለው። በዕብራውያን መልእክት ምዕራፍ 11 ቁጥር 6 ላይ ወደ እግዚአብሔር የሚደርስ ሁሉ ይላል የሚደርስ ማንኛውም ሰው መጀመሪያ እግዚአብሔር እንዳለ ይወቅ። ለሚለምነውም ለሚፈልገውም ሁሉ ዋጋ እንደሚሰጥ ማመን ይገባዋል ብሏል። ማንኛውንም ስራ ከመስራት በፊት የስራችን ዋጋ ከፋይ፣ የስራችን ዋጋ ምን እንደሆነ፣ ዋጋውን የት እንደምንቀበል ይህንን የመሳሰለውን ሁሉ አስቀድመን አውቀን ነው መስራት የሚገባን። እንዲህ ካልሆነ ተስፋ እንቆርጣለን። ስልቾች ነንና እንሰለቻለን። እኔስ አሁንስ ሰለቸኝ ልተወን ነገር እንላለን። ዋጋውን ካወቅነው ግን ተስፋችን እሱ ላይ ካረፈ በምንም ተአምር አንተውም። በዚህ ዓለም እንኳን ስንኖር ሁላችሁም እንደምታውቁት ለቁመተ ሥጋ ያህል ለምንመገበው ነገር ሌት ተቀን እንጥራለን። ተስፋ ቆርጠን ቤት የተቀመጥን ቀን የለም። ስራ ነው ብለን ሁላችንም ወጥተን እንሰራለን፣ እንደ አቅማችን እንደ ድርሻችን። ለምን ሳንበላ መኖር ስለማንችል። እንደዚሁም ሁሉ ተስፋችን በእግዚአብሔር ዘንድ ዋጋው ከባድ ነውና ወይም ዋጋ ብዙ ነውና በዚህ ዓለም ሆነን የምንሰራው ስራ ሁሉ ብዙ ውጣ ውረድ ቢኖረውም ያንን ውጣ ውረድ መታገስ የምንችለው ዋጋው ምን ያህል እንደሆነ ስናውቅ ነው። ዋጋው በእግዚአብሔር አንደበት ዋጋችሁ በሰማያት ምን ያህል ነው ያለው? ታላቅ ነው እና ምን አድርጉ? ደስ ይበላችሁ። ደስ የምንሰኘው ዛሬ ደስ በማያሰኝ ዓለም ላይ እየኖርን ማለት እኮ ነው። ደስ የምንሰኘው መከራው ሲያንገላታን ማለት ነው። ደስ የምንሰኘው ስራው እጅ እጅ ብሎ ሲያስጠላን ማለት ነው። በዛን ሰዓት ነው። በዛማ ደስታ ምን ደስ ሳይለንም ብንል እንዴት ሊሆን ይችላል? ያማ ተገቢ ነው። እዚህ ዛሬ ምን ሰንቀን ነው ደስ የሚለን? እስቲ እናንተ ነገር ምንድን ነው ስንቃችን? ደስ የሚያሰኘን ምኑ ነው? ምኑ ነው? ይሄ ህብረተሰብ ከኔ ጋር ስላልሆነ ዝም ብዬ ነው የምደክመው ማለት ነው። ምንድን ነው ደስ የሚያሰኘን? ደስ ይበላችሁ ተብለን ምንድን ነው ደስ የሚያሰኘን? ያለውን ንገሩኝ። እዚሁ ሌላ ፈጠራ አትፍጠሩ። ያ ምንድን ነው የሚለው? በሰማያት ዋጋችሁ ታላቅ ነው ተብሏል። ስለዚህ ያንን እኛ ሰማያት ወጥተን አላየነውም። ዋጋው ምን እንደሚያክልም አላየንም። በእግዚአብሔር እናምናለን። እግዚአብሔር በቃሉ የታመነ ነውና በእግዚአብሔር እናምናለን። በእርሱ ላይ ልቡናችንን አሳርፈን ዛሬው መከራውም ይሁን ሌላውም ነገር ሲያንገላታን ምን ይለናል? ደስ ይለናል። ደስ ይበላችሁ ተብሏል። አዎ፣ መከራ እየተቀበልክ፣ እየተሰደብክ፣ እየተሰደድክ፣ እየተንገላታ፣ በሰይጣን እየተፈተንክ ውስጥ ምን ይበል? ደስ ይበላችሁ ወይንም ደስ ይበልህ። ያ ማለት ነው ሁላችን እና ይሄ እንግዲህ ስራው በእግዚአብሔር ዘንድ ዋጋ የሚያሰጥ ስራ በወንጌል ብዙ ነው፣ ብዙ ነው። እስመ ውስተ ቤተ አቡየ ብዙ ማህደር እንዳለ በአባቴ ቤት ብዙ ነው ብሏል። ስለዚህ ሰው የእግዚአብሔርን መንግስት የሚወርስበት መንገዱ ብዙ ነው። እግዚአብሔር ያዘጋጀው በወንጌል አምኖ የሚሰራው። እኔ የምሰራውን እናንተ ላትሰሩ ትችላላችሁ፣ እናንተ የምትሰሩትን እኔ ላልሰራው እችላለሁ። ስራው ለየራሱ ነው፣ ጸጋውም ለየራሱ ነው። እናንተም በተሰጣችሁ ጸጋ ከሰራችሁ ዋጋ አላችሁ። እያንዳንዳችን በተሰጠን ጸጋ ከሰራን ዋጋ አለን። ስለዚህ ዋጋ ከምናገኝባቸው ስራዎች አንዱ ትልቁ ይዘን የመጣ ነው። ልብ አድርጉት። ስለ ስሜ ምን ትሆናላችሁ ነው ያለው? የተጠላችሁ ትሆናላችሁ። በዛን ሰዓት ነው እንግዲህ፣ በተጠላን ሰዓት ነው ምን ማለት የሚገባን? ደስ ሊለን የሚገባን። በተዋረድን ጊዜ ነው። በተናቅን ጊዜ ነው። ከሰዎች በተገለልን ጊዜ ነው። በዛን ሰዓት ሁሉም በጣለን፣ ሁሉም ዓይናችሁ ላፈር ባለን ጊዜ ምን ይበላችሁ አለ እሱ? ደስ ይበላችሁ። ብዙ ሰው ከሚከበንና የእግዚአብሔር ቃል ብቻውን ከሚከበን የትኛውን የሚያስደስተን? የእግዚአብሔር ቃል ነው። ሁሉም ብላሽ ነው። ሁሉም ገለባ ነው። ሁሉም ገለባ ነው። ፍሬ የሆነው የእግዚአብሔር ቃል ብቻ ነው። ሁሉም ተለዋዋጭ ነው። ዘመንን አይቶ፣ ጊዜን አይቶ፣ ብዙ ነገርን አይቶ ይለወጣል። የማይለወጥ ማን ነው? እግዚአብሔር ብቻ ነው። ቃሉ አይለወጥምና። ስለዚህ ከእግዚአብሔር ዋጋ የምናገኝበት ዛሬ የምንመለከተው ካለፈው ትምህርት ጋር በማያያዝ የሚቀጥለው ንባብ ምንድን ነው የሚለው? ልብ አድርጉት፣ ልብ አድርጉት። ከዚህ ውስጥ ነው ደስታውን ማውጣት ያለብን። ምናልባት ይህንን ስንል እኛ ምንም የደረሰብን ነገር የለም፣ እኛ ምንም የነካን ነገር የለም፣ በክርስትናችን ኮርተን እንኖራለን እንል ይሆናል አይደል? እንዲህ ካልን ክርስትናውን ስላላወቅነው ነው፣ ስላልነካነው ነው። አዎ ዲያብሎስ ካልነኩት አይነካም፣ ካልነካኩት አይነካም። የማይጸልየውን ሰው አይነካም፣ የማይጾመውን ሰው አይነካም፣ መጽሐፍ ቅዱስ የማይነበውን ሰው አይነካም። ለምን አይነካም? እሱ በፍጹም በቃ ሰላም የሌለውን ሰው አይነካም። ሰላም የማይፈልገውን ሰው አይነካም። ባድርጉት እና ስለዚህ በዚህ መከራ ውስጥ በምንኖርበት ጊዜ ምናልባት ክርስትናውን ስላልኖርን አናውቀው ይሆናል። ክርስትና መኖር ማለት ምን ማለት እንደሆነ በዛሬው እንነጋገራለን። ክርስቲያን መሆን እንዲሁ እኛ እንደምናየው ቀልድ ነገር አይደለም። በሰዎች ዘንድ መናቅ አለ፣ በሰዎች ዘንድ መጠላት አለ። በሌላ መልኩ ክርስቲያን እውነት ተናጋሪዎች ናቸው። ባርኩት እግዚአብሔር ሐሰት አትናገሩ ብሏል። ሐሰትን አንናገርም ብለን በምንልበት ሰዓት ዓለም ይጠላናል። ለምን? ከእሱ ጋር ሐሰት እንድናወራ ይፈልጋል። ከእሱ ጋር እንድናጭበረብር ይፈልጋል። ሌባውም ሌባውን ይወዳል፣ ቀጣፊውን ቀጣፊውን ይወዳል። ሁሉም ብጤ ብጤውን ይወዳል። እኛ ግን የክርስቶስ ብጤዎች ስለሆን፣ የክርስቶስ ተከታዮች ስለሆን ሌባውም ሊጠላን ይችላል፣ ዋሾውም ሊጠላን ይችላል። እነኚህ ሁሉ ብዙ ነገር ሊያመጡ ይችላል። ሌላው ቀርቶ ምንም ሳንነካቸው በክርስትናችን እንኑር፣ በቃ በክርስትናችን እንኑር፣ በቃ ክርስቲያን መስለን እንኑር በምንልበትም ጊዜ እንጠላለን። ያ ማለት ነው እንጂ ግድ ስደት የለ። ዛሬ በመሰረቱ በክርስትና የሚሰደድ የለም፣ ዘመኑም አይፈቅድም ማለት ነው። በጥንቱ ጊዜ ግን ፈላጭ ቆራጭ በነበረበት፣ የሰው መብት በማይከበርበት ዘመን ግን እየታረዱ እየተቀረደዱ ብዙ ስቃይ ይቀበሉ ነበር ማለት ነው። ዛሬ ግን እንዲህ ያለው ነገር ያለ አይመስለኝም። እና ይሁን እንጂ ዲያብሎስ አረፈ ማለት አይደለም። በእያንዳንዳችሁ ሕይወት ላይ፣ በእያንዳንዳችሁ በክርስትናችሁ መጀመሪያ ክርስትናውን ኖራችሁት ከሆነ ነው ያን ነገር ማወቅ የምትችሉት። ክርስትናውን ሳትኖሩ ስደቱን ማወቅ አትችሉም። ጦርነቱን፣ ትግሉን ማወቅ አትችሉም። አንድ ሰው መቼም የጦር ሜዳ የዋለ ሰው ነው ስለ ጦርነት ማውራት ያለበት አይደል? ጦርነት ምን ያህል አስከፊ እንደሆነ የጦር ሜዳ የዋለ ጀግና ነው ያን ማውራት ያለበት። እዚህማ ቁጭ ብለን አትለውም ወይ እንለዋለን። እኛም በቃ ድል አትመታውም ወይ፣ ለምን እንዲህ አታደርገውም ወይ፣ ይህን ሁሉም ይለዋል። ግን እዛ መሃሉ ላይ የተገኘ ሰው ነው ይህን የሚያውቀው። በክርስትናም እንዲሁ ማለት ነው። እናነባዋለን። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ከላይ ያለውን ተመለከትን፣ ብፁዓን የሚያሰኘውን የተደረደረውን ያው ይሄን ከተሸከማችሁ ብፁዓን ናችሁ እኮ ነው የሚለው። ይሄን መሸከም ነው። ብፁዓን የምንባለው በማን አንደበት ነው? በእግዚአብሔር፣ በሰው እንዳይመስልህ። ሰዎች ብፁዓን ብሉ ነገ ደግሞ ርኩሳን ይሉናል። ሰው ተለዋዋጭ ነው በምንም ተአምር። ምናልባት አቋሙን ጠብቆ በአንድ አቋም የሚኖር የእግዚአብሔር ጸጋ ያለው ሰው ብቻ ነው። የተቀረው ግን ጠዋት የተናገረው ለማታ አይደግመውም። ዛሬ ሌላ ነው፣ ነገ ሌላ ሰው ነው። ሰው እንዲህ ይሆናል። በመሰረቱ ሰው ግን እንዲህ መሆን አይገባውም። ሰው እንደ እግዚአብሔር አንድ ገጽ መያዝ ነበረበት እና ሲነቅፏችሁና ሲያሳድዷችሁ ልብ አድርጉት። በማን ምክንያት? አያችሁት? በኔ የእሱ እርሱ ያስወድዳል እንጂ ያስነቅፋል እንዴ? ይሁት በዓለም ላይ እርሱ እንዲህ ስለሆነ ነው እናንተም በዚህ ነው የምታልፉት ነው። ስለዚህ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ምንድን ናችሁ? ብፁዓን ናችሁ። ከዛ ቀጥሎ ያለው ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። ርዕሱ ከዚህ ውስጥ ነው የወጣ አይደል? ታስተውላላችሁ? ርዕሱ ያ ከዚህ ውስጥ ነው የወጣ። አስተውሉ። ይሄ በሚገባ ካስተዋል በሰማያት ዋጋ አለ፣ በእግዚአብሔር ዘንድ ታላቅ የተባለ ሰው ትንሹን ብዙ አድርጎ ታላቅ ሊል ይችላል። እግዚአብሔር ግን ታላቅ ነው ያለው። የማያልቅ ዋጋ ባርኩት፣ የማያልፍ ዋጋ ነው ያለን እና ያንን ዋጋ ሰጪው እግዚአብሔር ነው። ዋጋውም አያልፍም፣ ዋጋ ሰጪውም አያልፍም፣ ዋጋ ተቀባዩም የሚገርም ነገር ነው አይደል? ይህን እናምናለን። ዋጋ ሰጪው ማን ነው? እግዚአብሔር። ዋጋው ምንድን ነው? የዘላለም ሕይወት። እንዴት ነው ነገሩ? ዋጋው ምንድን ነው? ከነ አባባሉ ምን ብሎ መጣ እሱ? የዘላለም ሕይወት፣ የማያቋርጥ ሕይወት ማለት ነው። ተድላ ደስታ ያለበት፣ ሰቀቀን የሌለበት የዘላለም ሕይወት። ዋጋ ተቀባዩ ማን ነው? ማን ነው እሱ? ክርስቲያን። ዛሬ በኢየሱስ ክርስቶስ ስም የሚሰቃይ የሚሰደድ፣ በሰውም ይሁን በሰይጣን የሚገፋ የሚታገል፣ ይሄን ስም አልለቅም ብሎ የሚታገል፣ በዚህ ስም መከራ የሚቀበል ሁሉ እሱም ዘላለማዊ ነው አይደል? አስተውል። እሱም ዘላለማዊ ነው። ዋጋ ሰጪውም ዘላለማዊ ነው። ዋጋውም ዘላለማዊ ነው። ዋጋ ተቀባዩም ዘላለም። ይሄንን ስናስብ ነው የዚህን ዓለም ብዙ ነገሮች በዚህ ዓለም ስንኖር ከእግዚአብሔር መንግስት ወደኋላ ይጎትቱናል። ማግኘቱም ማጣቱም ሀብት ብዙ ነገሮች አላፊ ጠፊ መሆናቸውን እያየ ነው ማለት ነው። ይሄን አሻግረን ካየነው ግን ይሄን ጠቅጥቀን ማለፍ እንችላለን። አይናችን በዚህ ላይ ብቻ ካረፈ የወዳኛውን አሻግሮ የማይመለከት ከሆነ ይሄ ነገር ያልፈናል ማለት ነው። ይሄንን ነገር ዛሬ ነው እዚህ ሆነን ያ ዋጋ እንዳያልፈን ብለን ቦታው ይሄ ስለሆነ ማለት ነው። ዋጋውንም አሻግረን ለመመልከት ቦታው የሆነው፣ ስራውኑ ለመስራት ቦታው የሆነው፣ ሁሉንም ነገር ለማስተካከል ዋጋው ቦታው እዚህ ነው ማለት ነው። ስለዚህ እንዲህ ስለሆነ የኔ ድምፅ ነው እናንተ ሰው እዚህ ተንኮል ይሰራል እና ሐሴት አድርጉ ሲባል በምድር እያሉ ነው። ልብ አድርጉ። እኔና እናንተም ሐሴት እናድርግ። ለምሳሌ ሰዎች እናስታርቃለን ብለን ስንነሳ ሊሰድቡን ይችላሉ አይደል? በሕይወቴ ምን አገባህ አንተ ደግሞ አንተ ማነህና አንተም ብሎ አስታራቂ። በዛን ሰዓት ምን አባሽ ነሽና ለአንቺ ብዬ ነው እንጂ ምን ትሰድብኛለሽ? ይሄ ነው መልሱ የሚሆነው ወይስ ደስ ይለናል? አልለመድነውም። አይ አልለመድነውም። ያልለመድነውን ነገር እንዴት አድርገን ነው የምንቀበለው? አንቺ ሰው ክብርሽን ጠብቂ ነው የምንለው። ክብርሽን ጠብቂ፣ እኔ ለአንቺ ብዬ እንጂ እኔ ለአንተ ብዬ እንጂ። እንዲህ አልነበረም የሚሆነው። ገባህ? ተሰደብ በዛን ሰዓት። ሰዎች ወደ ቤተ ክርስቲያን እንሂድ፣ ቤተ ክርስቲያን እንሂድ፣ አንቺ እባክሽን፣ አንቺ ስራ ፈትነሽ እኔ ስራ አለኝ። በዛን ሰዓት ውስጣችን ትንሽ ወያቄ ማቡክ ይላል አይደል? አይልም? ደስ ብላችሁ ነው የምትመለሱት። አቤት አቤት መዋሸት። እና እሺ ባልና ሚስት ናቸው እንበል። ሰውየው እኔ ደክሞኛል እባክሽን አንቺ ራስሽ ጉዳይ ብትሄጂ ባትሄጂ ተይ ቢልሽ በዛን ሰዓት ደስተኛ ነሽ? ደስ ብለሽ የራስ እኔ ለአንተ ብዬ ነው ተው ይሻልሃል ዛሬ ብንሄድ ተው ግድ የለህም።
ይሄ እንቅልፍ ሌላ ጊዜ ብዙ ጊዜ ትተኛለህ፣ ዛሬ ብትሄድ ይሻልሃል ብለሽ ቆስቁሰሽ ይዘሽ ትመጫለሽ ወይስ የራስህ ጉዳይ? እኔ እንደው ድሮን ማንተን ሳገባ ነው እንደው የተሳሳትኩት፣ ቤተክርስቲያን የማይሄድ ባል ይዤ ነው አይደል? ነው ወይስ እንደዚህ ደስ ይለናል? ከዚህ ሰው የሚገላግል ነገር ቢመጣ ነው ወይስ በዛው ቀጥል ደግሞ እንቁረብ። መነቀፍ ማለት ቀላል አይደለም። እንቁረብ፣ ስጋው ደግሞ እንቀበል። እባክህን ደግሞ ወደ ሴትየዋ ይዞር፣ እባክሽ አንቺ ሰው እንግዲህ እስከ ዛሬ ድረስ እንዲሁ በቃ ስንንዘላዘል ቆየን። እስቲ አሁን እንደው ራሳችንን እናስተካክለን ወደ ስጋው ደግሞ እንቅረብ ይላል። እባክህን እኔ ገና ነኝ። ደስ ይለዋል። ምን ነው የሚያደርገው በዛን ሰዓት? አናውቀውም ነው ምንም አያደርግም። ምን ወንጌሉ ምን አዘዘ በዚህ ላይ? አልቀበልም ካለ፣ ይህን ቃል አልቀበልም ካለች ምን አድርግ ነው የሚለው ወንጌሉ? እሺ ጥሩ አስመክር፣ ግድ የላችሁ ጊዜ ስጡት፣ አስመክር። ቀጥሎስ? አይ ወንጌሉ የሚለው ተቀበላችሁም አልተቀበላችሁም እኔ በዚህ ኑሮ ውስጥ ስለሌለው አይደለም የምናገረው፣ ወንጌሉን ብቻ ነው የምናገረው። ከወንጌሉ አንጻር ራስን እይ። ቃላችሁን የሚቀበል ካለ ሰላማችሁን ያድርበታለሁ አለ። ቃላችሁን የማይቀበል ካለ እኔ በሰላማችሁ በእናንተ ላይ ይሆናል አለ። እናንተ ግን የእግራችሁን ትባ አራግፉና ምን አድርጉ? ውጡ። ውጪ ታዲያ ውጣ። ይኸው ነው በቃ ወንጌሉ ይኸው ነው። አዲስ ምንም አባብሎ ነገር የለም። ወንጌል ውጣ። አልቆርብም ካለች ሚስት ጋር አትኑር። ለምን ውጣ አለ ክርስቶስ ነው። ውጣ፣ ውጪ። ይሄ ነው የሚሆነው። ተግባባን? ብጥማችሁም ባይጥማችሁም አውቀዋለሁ እንደማይጥማችሁ ይገባኛል። ይህን አጥቼው አይደለም፣ ግን ይኸው ነው ቃሉ። ቃሉ ይኸው ነው። ታስመክራለህ፣ ታስመክራለሽ። እምቢ ካለ ግን የእግርሽን ትቢያ አራግፈሽ አሁን ምኑን አይተን ዋጋችሁ በሰማያት ይሄን አልፈን ነዋ። ያው ዋጋችሁ በሰማያት ታላቅ ነው የተባለው ያን ዋጋ አይተን ነው። የዛሬ የሞቀውን ትዳር የሞቀውን ሀብት የረዲያ የነገ የሚጠፋ ነገር ነው፣ እኔ አይሻለኛል። እንዲህ ነው የሚሆነው። እነዚህ ናቸው ያንን ዋጋ የሚያገኙት። መስለው ተመሳስለው እሺ እንግዲህ እምቢ ካልሽ የራሱ ምንም አይደለም፣ ሌላ ጊዜ እናደርገዋለን፣ ነገ ተነገ ወዲያ ቀኑን የቀጠራችሁ ይመስል በዛ ሳታስቡት ባላሰባችሁ ሰዓት ከች ይላል። በዛን ሰዓት ምንድን ነው ምክንያት የምናቀርበው? ምንም ነገር የምናቀርበው ነገር የለም። ስለዚህ ዋጋችሁ በሰማያት ታላቅ ይሆናል ስለ እኔ ስም በእኔ ምክንያት አለ። በእኔ ምክንያት እና ስጋዬን በልታችሁ ደሜን ጠጥታችሁ ኑሩ ያለው እሱ ነው። በዚህ ምክንያት ጸብ ቢፈጠር እምቢ ካለ እምቢ ባዩ ባል ይቀራል፣ እምቢ ካለች እምቢ ባዩዋ ሴት ትቀራለች እንጂ እሱ አይቀርም። ይሄን አልፈን ስንሄድ ነው ዋጋችሁ በሰማያት ታላቅ። ይሄ በዚህ ደረጃ ካየን ማለት ነው። በሌላም በሌላም መልኩ በዚሁ አንጻር ነው መታየት ያለበት ማለት ነው። የሚቀጥለው ንባብ ምንድን ነው የሚለው? ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና ይላል ማለት ነው። እንግዲህ ይሄ በእናንተ የተጀመረ አይደለም። ከዚህ በፊትም የነበሩትን ነቢያት ከእግዚአብሔር ድምፅ ይቀበላሉ፣ ያንን ድምፅ በትክክለኛ ያስተላልፋሉ። እንደ ዛሬ እንደኛ ሰባኪያን አይደለም። ዛሬ ሰውን የሚያሳስቁበት ጊዜ የሚገድሉበት እነሱ የሚወደሱበትን ነው የሚሰብኩት። የእግዚአብሔርን ቃል ትተው የእግዚአብሔር ቃል አይጨመርበትም አይቀነስለትም። በትክክለኛው በቃ የሚቀበለው ይቀበል፣ የማይቀበለው ደግሞ የራሱ ድርሻ ነው ወይንም የራሱ ምርጫ ነው። ከዛ በተረፈ ግን ሰዎችን በማባበል ሰዎችን በማታለል ከእግዚአብሔር መንግስት ውጭ እያደረጉ ነው ያሉት። በእኛም ቤተክርስቲያን እንዲህ ባይሆን ኖሮ ይሄ ሁሉ ህዝብ ቆራቢ ነበር የሚሆነው። ይሄ ሁሉ ህዝብ አንድም አይቀርም ነበር። ግን አሁን ስንት ሰው ነው የሚቆርበው? 4-5 ሰው። ለምን? በዚህ መንገድ ነው የመጣው። በማባበል አለመቁረብ ኃጢአት መሆኑን፣ ንስሐ አለመግባት ኃጢአት መሆኑን ማን ነገረው? እሱም ሙዳየ ምጽዋት ውስጥ ገንዘብ ከከተተ ቆሞ ካስቀደሰ በቃው ጸድቋል፣ ምንም አያስፈልገውም። እንዲህ አድርጎ ገነቡት። ይሄ መገንባት አይደለም መግደል ነው። ሐቁ ግን ይህ አይደለም።
ወደ ሀቅ እንመለሱ። ራሳችሁን አስተካክሉ። እውነቱ ይሄ ነው። ስለዚህ ነቢያትም ከዚህ በፊት የተሰደዱት የተዋረዱት ቀጥታ እግዚአብሔር እንዲህ ብሏል፣ እግዚአብሔር ተመለሱ ብሏል፣ የምትሰሩት ስራ ትክክል አይደለም ብሏል ብለው ሲናገሩ ነበር እነሱን የሚያሳድዱት። እና የማቴዎስ ወንጌል ምንድን ነው? ምዕራፍ 5 ቁጥር 11 ይሄ ጽሁፍ ማለት ነው። ይሄ የሚገኝበት ይሄ ጥቅስ የሚገኝበት ማለት ነው። ስለዚህ ከራሳችን ሕይወት ጋር እናዛምደው። በዚህ ውስጥ አልፍ ያለው እኔ ይሄ ዋጋ ይደርሰኛል ወይስ አይደርሰኝም? ይሄ ብጽዕና ይገባኛል ወይስ አይገባኝም? ለዚህ ብጽዕና ራሴን አዘጋጅቻለሁ ወይስ አላዘጋጀሁም ብለን እያንዳንዳችን ራሳችን መጠየቅ ይኖርብናል። የሚቀጥለው ንባብ እሺ፣ ይሄ ደግሞ ልብ አሁን እንግዲህ ያንን አሁን ያለፈውን ጥቅስ በማቴዎስ 5 ያለውን ክርስቶስ ነው የተናገረውና ይሄንን አባቶቻችን ሐዋርያት ተቀበሉ። ከዚህ በፊት እንዳየነው አሁን ወደፊትም እናየዋለን። ይሄን በሱ ስም ብዙ መከራ ደረሰባቸው። በዚህ ሰው ስም አታስተምሩ አላልናችሁም? አንተውም ይሄን በምንም ትምህርት አምር አንተውም አለ። እነርሱ በዚህ መልኩ ስላመኑበትና ስለጸኑበት እነሱ የሚያስተምሯቸው የእነሱ ተማሪዎች ደግሞ ከነሱ የተማሩ ከነሱ ወንጌልን የሰሙ ደግሞ እንዲጸኑ ቅዱስ ጴጥሮስ የጻፈው ነው። ምን ይላል ይሄ? ስለማን ስም? አስተውልና አንብብ። ስለ ክርስቶስ ስም ብትነቀፉ አለ። ይኸውላችሁ እንግዲህ ስለ ክርስቶስ ስም ክርስቲያን በመሆኔ ማለት ነው። ስለ ክርስቶስ ስም ብትነቀፉ የምን መንፈስ? የክብር መንፈስ። ቀጥሎም የእግዚአብሔርን መንፈስ ምን ይሆናል? በእናንተ ላይ ያርፋልና ብፁዓን ናችሁ። ምን ስንሆን ነው ብፁዓን የምንሆነው? ምን ስንሆን ነው ብፁዓን የምንሆነው? የእግዚአብሔር መንፈስ የሚያርፍብን። አረፈ ማለት እኮ ዙፋን አደረገን ማለት ነው። ተመልከት፣ ይህንን እናስተውል። አዲስ ነገር አይደለም። መጽሐፍ ቅዱስ ስለማናነብ ነው። ምን ያህል ክብር ይዞ እንደሚመጣ ተመልከት። የማይለወጥ ክብር ሰው የጻፈው አይደለም። ይሄ እግዚአብሔር ቃል ነው። ስለ ክርስቶስ ስም ብትነቀፉ አለ። ይሄ ነቀፌታ ምን ይዞ መጣ? ምን ይዞ መጣ? የክብር መንፈስ፣ የእግዚአብሔርም መንፈስ ምን ይሆናል? ይሄ ማለት ነው። በእናንተ ላይ ያርፋልና ምንድን ናችሁ? ብፁዓን ናችሁ። አዎ እግዚአብሔር ማረፊያ ያደረገው እግዚአብሔር ዙፋኑ ያደረገው ሰው ብፁዕ ነው። ግን ቤት ውስጥ አልፎ ነው፣ በነቀፌታ ውስጥ አልፎ ነው። ስለማን ብሎ? ስለ ክርስቶስ ብሎ ክርስቲያን በመሆኑ ባድርጎ እንዲህ አይነት ጸጋ ነው እግዚአብሔር ያዘጋጀልን። የቅድሙ እንዳየነው ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ነው የተባለው። አሁን ደግሞ ምን አለ ቅዱስ ጴጥሮስ? የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ አለ። ልብ አድርጉት እንግዲህ ስለ ክርስቶስ ስም ከተነቀፋችሁ በክርስቲያን በመሆናችሁ ማለት ነው። ልብ አድርጉት ስለ ክርስቶስ ስም። የሚቀጥለው ምንድን ነው የሚለው? ልብ አድርጉ እንግዲህ መከራ መቼም በየአይነቱ ነው። ክብር ያለው መከራ አለ፣ ክብር የሌለው መከራም አለ። በዚህ ምክንያት ምናልባት የምትቀበሉት መከራ ከዚህ ብፅዕና ጋራ ዝምድና ከሌለው ዋጋ ቢስ ትሆናላችሁና ተጠንቀቁ ለማለት በእናንተ ምንድን ነው ከእናንተ ማንም እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ የሚቀበል አይኑር። ነፍሰ ገዳይ፣ ሌባ፣ ክፉ አድራጊ፣ በሌሎች ጉዳይ የሚገቡ እነኚህ ብፁዓን ናቸው። መከራ ቢቀበሉ እኮ ነው። መከራ ይቀበላሉ እኮ መከራ ይቀበላል። አሁን ሌባ ተይዞ ቢነረት እስኪ በቃ ድረስ ቢነርቱት ብፁዕ ነው አይደል? እንደውም ሌባ ተይዞ ምን ይጠየቃል ወይ ነው አይደል የሚባል?
ባገኙት በሉት ነው አይደል? ወይ ግሩ ልብ አድርግ። እያንዳንዳችን ነቀፌታም ቢሆን ሌላም ሌላም ቢሆን ከዚህ ጋር እንዳይቀላቀል ይሄ ዋጋ የሌለው ነው። ሰርቀህ ብትደበደብ፣ ገለህ ብትደበደብ ወይም ብትገደል፣ ሌላም ሌላም በማያገባ ጽድቅ በሌለው ነገር ውስጥ ገብተህ ብትዋረድ ብትደበደብ ዋጋ የለም። ዋጋ የሚኖረው ስለ ክርስቶስ ብቻ ነው እና መከራ የሚቀበል ምን አይበል አለ? አይኑር። ሌባ ሆነ ከመሰደብ፣ ሌባ ሆነ ከመደብደብ፣ ነፍሰ ገዳይ ሆነ ከመገደል ራሱን ጠብቅ። ይሄ ዋጋ የሌለው ነው። 10 ጊዜ ብትደበደብ ዋጋህን ነው የምታገኘው እንጂ ብፁዕ የምትባልበት የለም ነው። የሚቀጥለው እሺ፣ እቺን አጥሩ ኦሮጎሮጎሮጎ ይሄ መከራ የሚቀበለው ክፍል ምን አለ? ክርስቲያን እንደመሆኑ መከራም ቢቀበል ምንን ቢቀበል ክብርን አለ። ምንን ቢቀበል ነው የሚለው? መከራን። በዚህ ዓለም ክርስቲያንን የሚጠብቅ መከራ ነው። ለምን? በላይ ተዘጋጅቶለታልና ክብር። ክርስቲያን እንደመሆኑ መከራ ቢቀበል አለ ምን ይሁን? ስለዚህ ስም ምን ይሁን? ኦሮጎሮግ እግዚአብሔርን ያመስግን እንጂ አይፈር። አሁን እንደው በእውነቱ ማናችንን ሰዎች መከራ እያወረዱብን፣ ሰዎች የስድብ ናዳ እያወረዱብን፣ ሰዎች ስማችንን እያጠፉ እግዚአብሔር ይመስገን በዚህ ስም ነው ይሄንን ያገኘው የምንል ስንቶቻችን ለምደነዋል? ለመሆኑ ለምንድን ነው የምታሙኝ? ለምንድን ነው የምትሰድቡኝ? ለምንድን ነው ይሄን ሁሉ መከራ የምታደርሱብኝ ነው የምንለው አይደል? ግን ይሄን ከማለታችን በፊት መከራ የሚደርስብን ሐሜት የሚካሄድብን በምን ምክንያት እንደሆነ ቀድመን እንወቀው። ቀድመን ካወቅነው ልክ እንደ ሐዋርያ ቅዱስ ጴጥሮስ ምን እንላለን? ተመስገን የኔ ጌታ ለዚህ አበቃኝ እኔንም እንላለን ማለት ነው። አዎ መልካም ስራ ሰርቶ መደብደብ እግዚአብሔር ሆይ ተመስገን፣ ይህን ስራ ያሰራህኝ አንተ ነህ። እነኚህ ሰዎች ሲደበድቡኝ፣ እነኚህ ሰዎች ሲሰድቡኝ፣ እነኚህ ሰዎች ሲያንቋሽሹኝ ክብር ማገኝ ነኝና ለዚህ አበቃህኝ አንተ ነህና ተመስገን። ክርስቲያን እንደመሆኑ መከራም ቢቀበል ክብርም ቢቀበል አይደለም መከራም ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ተመልከት፣ ክርስቲያን ሆኖ አይፈር። ይሄ ማለት ነው። ልባት በስሙ ለመሆኑ እኔ ክርስቲያን ነኝ ማለትን የሚያፍር ሰው አለ እንዴ? አለ ነበር። ዘመኑ አልፎ ነው እንጂ ነበር። እንዴ እንዳትረሱት ነበር። አልነበረም አንድ ዘመን ላይ? ኧረ እናንተ ሰዎች እዚሁ ላይ እንግዲህ ያው ይሸሻሉ፣ ወዳለ ይፈራሉ ማለት ነው። የሆነ ነገር አለ። የለም ክርስቲያን ነኝ ማለት የታፈረበት ዘመን የለም። አሁን እንደው በእውነቱ ገና አሁን ለምሳሌ እንደው ቅርብ ጊዜ እንደው 20 ዘመናችሁ ነው እንዴ? ገና ከተወለዳችሁ 20 ዘመናችሁ ነው። ምናልባት ወይ 25 ወይ 23። አዎ መቼም እድሜያችሁ እኔ ብቻ ነኝ እድሜ እንደ የምናገረው እንጂ እዚሁ አንድም ሰው እድሜውን አይናገርም። ለምን አረጅ እንዳይባል ነው። እድሜ እኮ በሰው እጅ አይደለም ያለው። ብትደብቁት ብታወሩት ምን ብትሉት፣ በዚህ ሀገር ደግሞ በዚህ ሀገርም እኮ የኢትዮጵያውያንን እድሜ ለማወቅ በጣም አስቸጋሪ ነው። የኢትዮጵያውያን እድሜ ለማወቅ በጣም አስቸጋሪ ነው። በዚህ ሀገር እዚህ የተወለደው ማወቅ ይቻላል። የእነዚህን ግን ለማመን አስቸጋሪ ነው። አዎ ወይ 10 ተጨምሯል ወይ 5 ተቀንሷል፣ ወይ ይጨመርበታል ወይ ይቀነስለታል እንጂ ቀጥታ ሆነ የለው። ዝብርቅርቁ ወጥቶበት ራስ ባለቤቱን በትክክል ማወቁን እግዚአብሔር ይወቀው። ምክንያቱም በአገር ቤት ሌላ ነው፣ በዚህ ሌላ ነው። እንግዲህ የሰራው ነገር ይኖራል። አንድ ነገር ወይ ወደ ጡረታ ወይ አንድ ነገር አገኛለሁ ብሎ እድሜውን ከፍ አድርጎት ይሆናል። አይ ደግሞ አሁን እንደው ያነሳ ኧረ እኔ እድሜ ታች ነው ይሄ አልደረስኩም ይላል፣ ራሱን ይሟገታል። ወይ ደግሞ ልጅ ነህ ለማለት ዝቅ አድርጎት ይሆናል። ስለዚህ የኢትዮጵያውያንን እድሜ በአሜሪካውያን ዘንድ ለመናገር እርግጠኛውን ለመናገር ያስቸግራል። እኔ ግን እርግጠኛውን ነው የምነግራችሁ። እኔ አልዋሸውም፣ እርግጠኛውን ነው። ምንም ከፍም ዝቅ የማደርግበትም ነገር የለም። በዚህ ነገር ላይ ብቻ ወደ ሌላ እንዳልሄድባችሁ እንጂ እዚህ social security ነበር ምናምን የሚባል ነገር አለ አይደል? እሱን ነፍሱን ይማርና ነበረ ያ ስሙ እግዚአብሔር ይስጥልኝ። ዮሴፍ ሄዶ እሱን ሲያስመዘግብ ያው እንግዲህ እንደምታውቁት ቁጥራችን በቀን እንለያየለን። የእኛ ቀንና የእነሱ ቀን ይለያያል። ያንን ወደ 22 አደረገው። ትንሽ ልጅ አደረገኝ ማለት ነው። አንድ ሁለት ቀን ጨመረና 22 ሆነ። January 22 ማለት ነው። January 29 19 እንዲህ ነበረ መሆን፣ ወይ 19 ወይ 20 እንዲህ ነበረ መሆን ያለበት። አንድ ሁለት ቀን ጨመረ። እሷ ብቻ ናት በእኔ እንትን ላይ ታሪክ ላይ ስህተት የተቀመጠችው። ምክንያቱም አሁን ያለ ማስተካከል ይቻል ነበር፣ ግን እኔ ሁሉ ምን ቸገረኝ፣ እንደውም ልጅ አደረገኝ አይደል? ሁለት ቀን ጨመረልኝ። እኔ እሱን ስከራከር ብዬ ተውኩት እንጂ ያቺ ብቻ ናት በእንትኔ ላይ ያለችው። እኔ የተወለድኩት ጥር 12 ነው። 12 ላይ ስንት ነው የምትጨምሩት እናንተ? ስንት ቢጨመር ነው እንደዛ ልክ የሚመጣው? 8 ሲጨመር ስንት ይመጣል? እንዲህ ነበር የሚሆነው ማለት ነው። እንዲህ ነበር የሚሆነው 22 ተብሎ በሉ። የእድሜ ጉዳይ ነው። ምን ነበር? ለምንድን ነው ወደ እድሜ ሄድኩት? ክርስቲያን ለመጣ መጣ ያለቃችሁ ክርስቲያን ለመባል ያፈርንበት ዘመን አልነበረም ወይ? በመሰረቱ እግዚአብሔር ይመስገን እኔ አላፈርኩኝም፣ ያፈርኩትም ነገር የለም። እግዚአብሔር ክብር ምስጋና እሱ ስለረዳኝ ነው፣ በራሴ ጉልበት አይደለም። ግን ብዙ ሰዎች ክርስቲያን ለመባል ያፈሩበት ዘመን ነበር፣ አልፏል። እግዚአብሔር እንኳን አሳለፈው። አታውቁትም ያን ዘመን? አዎ። ለምን መጽሐፉ ነው ያለው። ልብ አድርግ። ክርስቲያን እንደመሆኑ እዚህ አይደለም እንደሚለው መጽሐፉ፣ ክርስቲያን እንደመሆኑ መከራ ቢቀበል ምን ይሁን? ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ክርስትና ያልገባቸው ሰዎች ስራ እናጣለን እንዲህ እንሆናለን ብለው ክርስቲያን መሆናቸውን ካዱ። ውስጣቸው እያመነ ማለት ነው። በድብቅ መጥተው ክርስትና ያስነሳሉ። ያለፈ ዘመን ታሪክ ነው። ይሄ ክርስትና አይባልም። እሱ ክዶ ልጁን ክርስትና ያስነሳል በድብቅ። እንዲህ እኮ ነው የተደረገው። አዎ፣ ክፉ ዘመን። አዎ፣ በጎ ዘመን መጣ ባንልም ያም ክፉ ነበር። በክፉ ላይ ክፉ እየተጨመረብን ነው እንጂ ያም ክፉ ነበር። ራሱን ችሎ ክፉ ዘመን ነበር። ተደብቀው በጨለማ ቤተክርስቲያን ይሳለሙ ነበር። ይህን እግዚአብሔር አይወደውም፣ አይቀበለውም። ግልጽ ነው። መስክር በእግዚአብሔር ፊት፣ እሱ ይመሰክርልሃል በአደባባይ እንጂ እንደሱ አይደለም። ተደብቆ ክርስትና ድብቅ አይደለም። ምጽዋትን ሰውር፣ ጸሎትን ሰውር አለ እንጂ ክርስትናን ደብቅ፣ ክርስትናን ሰውር አላለም። ክርስትና ስውር አይደለም። ክርስትና ግልጽ ነገር ነው። በሰው ፊት የመሰከረልኝን አለ በሰማይ አባቴ ፊት እመሰክርለታለሁ ነው ያለው። በሰው ፊት የካደኝን በሰማይ አባቴ ፊት እክደዋለሁ። ወንጌሉ ይሄ ነው የሚለው። ማቴዎስ ወንጌል ምዕራፍ 16 ማን ምዕራፍ 10 ብንመለከት ይሄን ነው የሚነግረን። ስለዚህ ማፈር ጥሩ። ለዚህ ነው ክርስቲያን እንደመሆነ አትፈር መከራ ስትቀበል ነው የሚለው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14 የሚቀጥለው እሺ፣ ስለ ኢየሱስ ክርስቶስ ስም መነቀፍ መሰደብና መሰደድ የተጀመረው ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ነው። ባርኩት እናስተውሉ። ገና እሱ በሕይወተ ሥጋ ሳለ ነው መነቀፍም መሰደብም መሰደድም የመጣው ማለት ነው። እና አይሁድ ኢየሱስ ክርስቶስ የሚያስተምረውን ትምህርት ሰምቶ የሚያደርገውን አንብቡት እንጂ ደከማችሁ እንዴ? የሚያደርገውን ታምራት አይቶ በኢየሱስ ክርስቶስ የሚያምን ሁሉ ምን ይሁን? ከምኩራባቸው አውጥተው ለማሳደድ ተስማምተው ነበር። ገና ኢየሱስ ክርስቶስ ሳለ ማለት ነው። ማንም ሰው የእሱን ትምህርት ሰምቶ እርሱ የሚያደርገውን ታምራት ድውይ ሲፈውስ፣ ሙት ሲያስነሳ፣ ዕውር ሲያበራ፣ ይህን የመሳሰለውን ሁሉ ሲሰራ አይቶ በኢየሱስ ክርስቶስ ካመነ ከምኩራባችን ይወጣል ብለው ተስማምተዋል። ይህን መጽሐፍ ቅዱሱ ይነግረናል። የሚቀጥለው እሺ፣ ይህንን እንግዲህ እንመለከታለን። ይህ ጥቅስ ነው። ምንድን ነው የሚለው? ወላጆቹም መልሰው ይህ ልጃችን እንደሆነ እውር ሆኖም እንደተወለደ እናውቃለን። አንድ ፈተና ገጠማቸው ወላጆቹን፣ የልጁን ወላጆች አንድ ፈተና ገጠማቸው። አይሁድ ተሰብስበው መጡና በመሰረቱ የዳነው ዕውር ሆኖ የዳነውም በትክክለኛ መልሱን መልሷል።
ኢየሱስ ጭቃ አድርጎ ዓይኔን ቀብቶ አዳነኝ አላቸው። አንቀበልም አሉ። እንግዲህ አልቀበልም እና ምን ይሁን? ወላጆቹ ደግሞ ይጠየቁ አላቸው። አሁን ተጎትተው መጡና ፈተና ውስጥ ገቡ። ያልፉ ይሆን ወይስ ይወድቁ ይሆን? እርገውት እንግዲህ ልብ አድርግ፣ አንተም ታልፍ ይሆን ትወድቅ ይሆን ይለይልሃል። እና ምንድን ነው ወላጆቹን መልሰ አለ ለተጠየቁት ይሄ እውር ነው የምትሉት ልጃችሁ ነው ወይ ነው ጥያቄው። እሱ ስላልተጻፈ ነው። ምክንያቱም ወንጌሉ ላይ ታገኙታላችሁ። ይሄ እውር ሆኖ ተወለደ የምትሉት ልጃችሁ ነው ወይ? በዛን ሰዓት ልጁ ምን እየሆነ ነው? እያየ ነው፣ ያያል። ከዛ በፊት ግን እውር ነበረ። ይህ ልጃችሁ እንደሆነ ምንድነው? ወላጆችን መልሶ ይህ ልጃችን እንደሆነ እውር ሆኖም እንደተወለደ እናውቃለን። አሁን ወደ መሸሽ ነው እንትን እያሉ ያሉት ተመልክቶ። ቀጥሎ ያለው ምንድን ነው? አሁን ግን እንዴት እንደሚያይ ዓይኖቹንም ማን እንዳበራለት አናውቅም። አይሁድ ሲሰሙ ወላጆች ሳይሰሙ ቀሩ። እስካሁን ይመስላችኋል ነገር? በሌላ መልኩም ደግሞ ወላጅ እውነተኛ ወላጅ ከሆነ የዛን ያህል ዘመን ልጁ በጨለማ ተውጦ ብርሃን ሳያይ እየኖረ ዛሬ ብርሃን ሲያይ ልጁን አቅፎ ባይኖር እንኳን አንተ ማን ነው ለዚህ አበቃህ ብሎ ልጄ ብርሃን አግኝቷል፣ ልጄ ከሰው ጋር እኩል ተተራምዶልኛል፣ ይህን ያደረገልኝን ጌታ አመስግኑልኝ ይላል እንጂ አናውቅም ይባላል። አናውቅም ያሉበት ምክንያት አላቸው። ልብ አድርጉት። አናውቅ ይሄ ነው እንግዲህ ልብ አድርግ። በክርስቶስ ፊት መመስከር ግዴታ ነው የሚሆነው፣ ሃይማኖት ነው። አናውቅም ምን አሉ? ቀጥሎ ያለው እርሱን ጠይቁት። ከዛስ ሙሉ ሰውን ነውና ስለ ራሱ መናገር ይችላል አሉ። ሙሉ ሰው ማለት ምን ማለት ነው? ወፍራም ምን ማለት ነው? ሙሉ ሰው እንዴት ነው? እስቲ ሙሉ ሰው የሚነግረኝ ሰው ሙሉ ሰው ምንድን ነው እሱ? አቅመ አዳም ያደረሰ ነው። ጥሩ ሙሉ ሰው። አዎ ሙሉ ሰው ማለት ራሱን ችሎ ይናገራል፣ ስለ ራሱ መናገር ይችላል ነው። ይገባቸዋል። እንደው ለእንትኑ ያህል ነው የተናገርኩት። እሺ እነኚህ ሰዎች ወዴት እየሄዱ ነው? ስለ ክርስቶስ እየመሰከሩ ነው ወይስ ከምስክርነት እየሸሹ ነው? ይሁት እንግዲህ እና ሙሉ ሰው ነውና ጠይቁት እሱን። እኛ ማን እንዳዳን እዚህ ውስጥ ምን አገባናል? እኛ በሰላም እንኑር ነው አይደል? ዛሬም እኮ ብዙዎች እንዲህ ይላል። የሃይማኖት ጉዳይ ሲነሳ እኛ ምን አገባን፣ የራሳቸው በእነሱ ውስጥ የሚያገባን ነገር መስማትም አልፈልግም ብላችሁ አታውቁም? እንደዚህ እኛ ምን አገባን? ስለዛው ሃይማኖት ነው ያገባሃል። እኛን ነገር መስማት የለብንም አይባልም። ምንድን ነው ስለ እውነት ስለ ሃይማኖት ከሆነ ሁሉንም ነገር መስማት፣ እውነቱ የትኛው እንደሆነ ማወቅ፣ ከእውነት ጋር መቆም፣ ለእውነት መመስከር። ምን አገባኝ እነሱን ጠይቁት አይባልም። የምናውቀው ነገር ከሆነ ማለት እነሱ ግን የሚያውቁት ነው አሁን የካዱት ወደ ልጁ የሚያሳብቡት። ልጁ ጎበዝ ነው ወደ ኋላ የሚል እንዳይመስላችሁ። እነሱ ረዱትም አልረዱትም ወደ ኋላ የሚል ሰው አይደለም። ያ ሁሉ ምድረ አይሁድ ቢግበሰበስም ቅንጣት ያህል ወደ ኋላ የሚል አይደለም። ጀግና ሰው ነው በመጽሐፍ ቅዱስ ውስጥ። እሺ አሉ። ከዚህ ቀጥሎ ያለው ምንድን ነው? ወንጌላዊ ደግሞ ሲያጋልጣቸው ተመልከት። አሁን ይሄ ወላጆቹ ያሁኑ የወንጌላዊ ቃል ነው። ሲያጋልጣቸው እኮ ነው። ምንድን ነው የሚለው? ወላጆቹ አይሁድን ስለፈሩ ይህንን አሉ። ምን አሉ? እስቲ ያሉትን ንገሩኝ። ምንን አሉ? አሟልቷቸው አትነግሩኝ? እንዲህ አሁን ያነበብነውን ያለፈውን ንባብ ማን አይኑን ማን እንዳበራለት አናውቅም፣ ሙሉ ሰው ነውና እሱን ጠይቁት አሉ ነው። ይህንን ያሉበት አለ እሱ ደግሞ ወንጌላዊ ሲያጋልጣ ልብ አድርግ። ወንጌላዊ እነሱ ካለፉ በኋላ ነው ወንጌሉን የጻፈው። ለምንድን ነው ይህንን የጻፈ ብንል እኔና እናንተ እንደዛ እንዳንል ለእኛ ነው የተጻፈው። ሰዎቹ አልፏል፣ የሉም እንዲህ ያሉ ሰዎች እነሱን ለመውቀስ የተጻፈ አይደለም። ይሄ የምናውቀውን ነገር እናውቃለን ብለን እንመሰክራለን እንጂ እሱ ይናገር፣ ቄሱ ይናገር፣ ያ ባለ ጉዳዩ ይናገር አይባልም። የምናውቀውን ነገር እንመሰክራለን። ወላጆቹ አይሁድን ስለፈሩ ይህንን አሉ። አይሁድ ምን አድርገው ይሁን? እስቲ ተመልከት። ምንድን ነው ቀጥሎ ያለው? እሱ ክርስቶስ ነው ብሎ አየሁ። ምን የሚል ቢኖር፣ የሚመሰክር ቢኖር ከምኩራባቸው እንዲወጣ አይሁድ ተስማምተው ነበርና ወላጆች ምን አሉ? እኛ አናውቅም፣ እርሱን ጠይቁት። ምን ላለመሆን ነው? አሁን ከምኩራብ ላለመውጣት። አዎ፣ ከምኩራብ እናንተም እንዲህ አላደረጋችሁም፣ አድርጋችሁ ከሆነ ንስሐ ግቡ። አዎ፣ እና ከእገሌ ጋር ከቆምን ወይንም እንዲህ አይነት ነገር ካደረግን እኛም እንዲህ እንሆናለን፣ እኛም እንዲህ እንሰደባለን፣ እኛም እንዲህ አይነት ስም ይወጣልናል ብለን ብዙ ነገር የምናደርግ ሰዎች አለን። ነው እውነት ከእውነት ከሸሸ ከፈጣሪ እየሸሸ ነው ያለው። ልጄን ያበራው እግዚአብሔር ነው፣ እግዚአብሔር ቢሆን ነው፣ ከእግዚአብሔር በስተቀር ዓይን የሚያበራ የለም ብለው ቢመሰክሩ ያንን ዋጋ ያገኙ ነበረ። ምንድን ነው የሚቀረው? ምኩራቡ ነው የሚቀረው። ሌላ ምን የሚቀር ነገር የለም። ምኩራቡ ነው የሚቀረው። ምኩራብ ገብቷችኋል ምን እንደሆነ? ዋጋ ነው እንዴ ምኩራብ? ዋጋ አድርጋችሁ ወሰዳችሁት እንዴ ምኩራቡን? ምኩራብ ምንድን ነው ገብቷችሁ ከሆነ? የጸሎት ቤት ነው የሚጸልዩበት። ዛሬ እኛ ቤተክርስቲያን ምንል ቤተ መቅደስ ይሄ ነው የሚቀረው። ይቅራ ሰዓት ጊዜ እውነት ካልተነገረበት በዚህ ቤት፣ እውነት ካልተሰበከበት፣ እውነት ካልተመሰከረበት ጥርቅምጥ አድርጎ ይዘጋ። ምን ዋጋ አለ ጣራና ግድግዳ? ለእውነት የቆመ ነው። በእነሱ ምኩራብ ግን እውነት የሚናገር ሰው እንዳይቆም ነበር። እንዲህም ተደርጓል፣ አይተናል በዘመናችን። እግዚአብሔር ይመስገን። እኛ እንዲህ ነው የምንለው፣ እግዚአብሔር ይመስገን። ከምኩራባችን ውጡ አይደለም እንዴ የተባልነው? ታዲያስ ወጣን። ሞኝነት ነው እንጂ ይሄን ወንጌል አንቡት ሁላችሁም። ምዕራፍ 9 ቁጥር መጨረሻ አካባቢ ላይ ብታነቡት እነሱ ከምኩራብ ልጁን አስወጡት። ልጁ መሰከረ በፍጹም። እነሱ ግን ወላጆቹ በዚህ አለፉ። ማለፍ አይበለው፣ ይሄ ሞት ነው። ይሄንን አድርገው ጊዜያዊ መከራ አለፉ። ከምኩራብ እንዳይወጡም ተደረጉ ማለት ነው። በቃ ምክንያቱም አናውቅም አሏ። እሱ ግን የለም ዓይኔን የበራ ነው እሱ ብትፈልጉ የእሱ ደቀ መዛሙርቱ ነው አላቸው። እነሱ ከፈለጋችሁ የእሱ ደቀ መዛሙርት መሆን ትችላላችሁ አለ። አንተ ጠንባራ ደግሞ አንተ ነህ እንደምታስተምረን ብሎ አስወጡት ከምኩራብ ይላል። ከምኩራብ ሲወጣ ኢየሱስ እጁን ዘርግቶ ተቀበለው። ደጅ ላይ ጠበቀው። ከምኩራብ ስንወጣ እግዚአብሔር ይቀበለናል። ደጁ ላይ አለ እግዚአብሔር። ስለ እውነት ብቻ መስክር፣ ስለ እውነት ብቻ ቁም። ወደ ላይ ትወጣለህ እንጂ ወደ ታች አትወርድም። ታድጋለህ እንጂ አትሞትም። ስለዚህ ተስማምቶ ነበርና፣ ስለዚህ ምን ሆነ? ወላጆቹ ሙሉ ሰው ነውና እርሱን ጠይቁ አሉ። ወንጌላዊ እኮ ነው ይሄ፣ የወንጌላዊ ቃል ነው። ልብ አድርጉ። ጸሐፊ ቃለ ጸሐፊ ይባላል በሌላ አነጋገር። ወንጌሉን የጻፈው ወንጌላዊ ዮሐንስ እንዲህ አድርጎ ጻፈ። እንዲህ ይሄ ተገቢ አይደለም ሲሆን በዛ ላይ ራሱ ክርስቶስ በዚህ ላይ እግዚአብሔር ሊመሰገን ነው ይሄ ልጅ እውር ሆኖ የተወለደው ነው ያለው። እውር ሆኖ እንዲወለድ የሆነበት ዋናው ምክንያት እግዚአብሔር እንዲመሰገን ነው ያለው። እግዚአብሔር በዚህ መልኩ መመስገን ሲገባው ወላጆች ለዚህ ልጅ በተደረገው ምክንያት ከሁሉ አስቀድሞ እግዚአብሔርን ማመስገን የሚገባ ማን ነበር? ወላጆች። ወላጆች። በሌላ መልኩም ደግሞ ቀና ልቡና ያለው ሁሉ ለምን በዘመኑ እንዲህ አይነት ተአምራት በመደረጉ በሀገራችን የዛሬን አላቅም እንጂ ጠበል ፈለቀ ሲባል ምን ያህል ደስታ ነው የሚሰማ አይደለም እንዴ? ከእንዲህ አይነት ስፍራ ጠበል ፈለቀ ሲባል ደስ ይለናል አይደል? የሚከፋው ሰው አለ ይሆን አላቅም። ጴንጤዎቹ ሳይከፋቸው አይቀርም። ይክፋቸው እንጂ ጠበሉ ይፍለቅ። አዎ፣ እና እግዚአብሔር የሰጠንን ነገር እና ምንድነው ድነትን የሚጠላ ሰይጣን ብቻ ነው። እና እነኚህ ሰዎች አረ እባካችሁን እግዚአብሔርን አመስግኑልን፣ እግዚአብሔር ይህን አደረገልን፣ እግዚአብሔር በቸርነቱ ጎበኘን፣ ስለዚህ ብሎ መስክረው በምድርም እግዚአብሔርን አመስግነው በምድር በሰዎች ዘንድ ተነቅፈው ከምኩራባቸው ወጥተው ታላቅ ዋጋ መቀበል ነበረባቸው። አለፋቸው። እኔና እናንተን በጥቃቅን በከንቱ ነገር ስሜ ይጠፋል፣ እንዲህ ይባላለሁ በሚለው በማይሆን ነገር ውስጥ ተሸፍነ የዘላለም ክብር እንዳመልጥ እና ጠይቁት አለ። ምንድን ነው የሚለው ይሄ? 9 ዮሐንስ ወንጌል 9 ቁጥር 22 ወላጆቹ የመለሱት ነው። አንድ ጥቅስ ብቻ ጨምረን እናበቃለን። አንድ ይጨመርልን። እሺ አሁንም እናመጣለን። ደግሞ ምንድን ነው የሚለው? ከህዝቡ አለቆችም፣ አሁን ደግሞ ልብ አድርጉ፣ እንግዲህ ታላላቅ ሰዎች ማለት ነው፣ ህዝቡን የሚመሩ ታላላቅ ሰዎች። ምክንያቱም እግዚአብሔር አስደናቂ ታምራት ነው የሚሰራው። ትምህርቱም አስደናቂ ነው፣ ታምራቱም አስደናቂ ነው። የሰውን አእምሮ የሚቆጣጠር ነው። የሰውን አእምሮ የሚስብ ነው። ሳበውና ህዝቡ በዚህ ምክንያት ከህዝቡ አለቆችም ያመኑበት ስንት ናቸው? ብዙዎች ነበሩ። ኦሮ ታዲያ ነበሩ ለምን አመጣው ልጅ? ናቸው ብሎ ለምን አያልፍም? አይ ምናልባት የሚፈርስበት ምክንያት ሊኖር ይችላል። ነበሩ ከመጣ ችግር አለ። እሺ ነበሩ ካለ በኋላ ምን አለ? አይ ይሄ ነገር ግን የምትላማ ከመጣ ፈረሰ ብሎ በቃ። ነገር ግን ምን አለ? አይ ይሄ መከረኛ ምኩራብ ምን ነው ተዘግቶ ባረፈ። ነገር ግን ከምኩራብ አውጥተው እንዳይሰዷቸው በፈሪሳውያን ምክንያት አልመሰከሩለትም። አመኑ አመኑ ወይ? ሰማያዊ ጸጋ ይጠብቃቸዋል። ታላቅ ጸጋ ይጠብቃቸዋል። ማንን መረጡ? እስቲ ከሰማያዊ እግዚአብሔር ታላቅ ጸጋ ማነው ታላቅ ዋጋ አላችሁ ደስ ይበላችሁ ብሎ ኢየሱስ ከተናገረውና እነሱ ከመረጡት የትኛው ነው የሚበልጠው? እስቲ አመዛዝኑ። ምን መርጠው ነው? አሁን እዚህ ማስቀምጦታል። ከምኩራብ አስወጥተው እንዳይሰዷቸው እኮ ነው። አትገቡም እናንተ ከምኩራባችን ታባታችሁ አለቆችም ብትሆኑ፣ የህዝብ አለቆች እኮ ነው፣ ተራ ሰዎች አይደሉም። ህዝብ ያምጻል። ህዝብ በተገቢ ቢያምፅ ባልከፋ፣ ባልገባው፣ ባልተረዳው፣ ባላወቀ ነገር በክርስቶስም ላይ እኮ ህዝብ አመፀ። ታውቃላችሁ ይህን ነገር አመልከቱት። ያ አሕዛብ ማነሱ ጲላጦስ ምን ክፉ ስራ ሰራ፣ ለምንድን ነው የሚሞተው እያለ ሲሟገት ካህናትና ሊቃነ ካህናት ህዝቡን ጩሁ ይሙት ብላችሁ ጩሁ እያሉ ያዘ። ባልገባቸው ጩሁ ማለት ነው። ልብ አድርጉት። እዛ ላይ ማመፅ ትክክል አይደለም። ምንም የክርስቶስ ሞት እነሱ በመጮኻቸው ጉዳት ወይንም ደግሞ ኩነኔ ባይሆንም ስሞቱ በፈቃዱ ነውና በማያውቀው ባልገባው ነገር ላይ መጮህ አይገባውም። ግን በሚገባ ላይ ግን መጮህ ተገቢ ነው። አሁን እንግዲህ ህዝቡን ስለፈሩ ከህዝቡ አለቆች ያመኑበት ብዙዎች ነበሩ አለ። ነገር ግን ከምኩራብ አስወጥተው እንዳይሰዷቸው በፈሪሳውያን ምክንያት አልመሰከሩም። ፈሪሳውያን ምን እንደሰሩ አይተናል። በፊት መጀመሪያ ላይ ተስማምቶ ነበር ውል በክርስቶስ የሚያምን ሁሉ ምኩራባችን ውስጥ ማየት አንፈልግም ብለው ማለት ነው። ከእግዚአብሔር ክብር አመጣው። አየኸው? ከእግዚአብሔር ክብር ይልቅ ምን መረጡ? የሰው ክብርን ወደዋልና ምን አሉ? ወደዋልና ምን? እስቲ ሰሩት ይሄንን። ወደዋልና አልመሰከሩም። ማሰራ እኮ እሱ ነው። ይኸውልህ ወደዋልና ካለ አልመሰከሩም። ምንድን ነው የወደዱት? የሰው ክብር። የሰው ክብር ምን ዋጋ አለው? የእግዚአብሔር የሌለበት የሰው ብቻ ከሆነ ቅድም ተናግራለሁ። ሰው ዛሬ ወደ ላይ ቢያወጣ ነገ ወደ ታች ያወርዳል። ዛሬ እቅፍ አድርጎ ቢስም ነገ ፊቱን አዙሮ ይሄዳል። አይደለም እንዴ? የምናውቀው ነገር አይደለም እንዴ? አዎ ሰው እኮ ያ ነው። ያውም ደግሞ ሰውን ቢሉትም መቼም ስጋ ስለለበሰ ብቻ ሰው እንለው እንደሆነ ወይንም ደግሞ በአርአያ ሥላሴ በመፈጠሩ ብቻ ሰው እንለው እንደሆነ እንጂ ሰው ያለ አግባብ ሰውን የሚጠላ ከሆነ እሱ ሰው አይደለም። ምንድን ነው ታዲያ? ሰይጣን። ያለምንም ምክንያት ሰውን የሚጠላ ሰው ሰይጣን ነው። ሰው እውነተኛ ሰው ከሆነ ምክንያት እንኳን ቢኖረው ጠላትን ምን አድርግ ነው የተባለው? ተመለው ውደደው ነው የተባለው። ያ ነው ሰው የሚያደርገው። ያለ ምክንያት በሰው ፊት ማዞር፣ ሰውን መጥላት ተገቢ አይደለም። ያ በውስጡ ሰውየው በውጭ ሲያዩ ሰው ነው፣ በውስጡ ምንድን ነው? ሰይጣን። እንዲህ የሆኑ ሰዎች ለአይን ሰው የምንጠላ ሰዎች እኮ አለን። ምን አይነት በሽታ! ቆም ብለን ራሳችንን እኔ ለአይን ሰው የሚጠሉ ሰዎች አሉ። ለአይን በቃ እሱን ማየት አልፈልግም። ብታይ ምን ትሆናለህ?
ምናልባት ሰይጣኑ ይለቅ እንደሆን ነው እንጂ ሌላ ምን ትሆናል? እሱን አት የሚል በውስጥ ይሆን መቼም የእግዚአብሔር መንፈስ አይወደለም አይደል? ውስጡ ሆኖ አት የሚለው የእሱን ነገር እንደ መስማት አልፈልግም። ብትሰማ ምን ትሆናለህ? ምንድን ነው የምትሆነው? ምንድን ነው የእሱ ነገር? የእሱ ነገር መጥፎ ከሆነ ችሎታ ካለ ታስተካክልለታለህ። መልካም ነገር ከሆነ ትደግፈዋለህ። በርታ፣ መልካም ነገር ነውና በዚህ ነገር በርታ ትለዋለህ። ለምንድን ነው አልሰማም የእሱን ነገር? እሱን ነገር ማየት አልፈልግም፣ እሱን ማየት አልፈልግም፣ የእሱን ነገር መስማት ከየት አመጣ ነው? ለምን አስተውል። ክፉን ነገር ከሆነም ክፉ ወንድማችንን የመመለስ ኃላፊነት የለብንም? አመልከት። ወንድምህን ውደድ አይደል የተባለው? ወንድም የምንለው እንደኔ የሆነው በቃ እንደኔ ወይንም እኔም መነኩሴን ወደዋለሁኝ እናንተም ደግሞ እናንተን የመሰለውን የምትወዱት ይሄ ነው ማለት ነው። ወንድም ማለት ነው። ባልንጀራ ማለት ነው። ባልንጀራ ሰው ሆኖ የተፈጠረው ነው። ሰው ሆኖ የተፈጠረው ውደድ ነው የተባለው። እንግዲህ ለማንኛውም የሚቀጥለውን ሌላ በሚቀጥለው ጊዜ እንቀጥላለን። ለዛሬው እዚህ ላይ ይበቃናል። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን እግዚአብሔር አምላካችን ክብረ ምስጋና ለሱ ይሁን። አሜን። አብሮ ያሰማን።